ይህን እቃ እንግዲህ ወደ ውጫሌ ስወስድ ማለት ነው የደረሰብኝ መከራ መቼም ቢሆን አረሳውም ማለት ነው። እንግዲህ ይህን እቃ ሳደርስ አንድ ሰዓት ሙሉ ታስሬ ማለት ነው በወታደር እጅ ገብቼ ከስንት መከራ በኋላ ተለቅቄ እቃውንም በስነ ስርዓት አድርሼ እኔም ወደ ቤቴ ተመልሻለሁ ማለት ነው። እና ሀገራችን አንዳንድ ጊዜ ተስፋ ያስቆርጣችኋል ማለት ነው። በቃ የሆነ በቃ በሞራል በምትሰሩበት ወደኋላ ያስቀሯችኋል ማለት ነው። ሀገራችን እንደዚህ ነው። የሀገራችን መከራ መቼም ቢሆን አያቆምም ማለት ነው። ውድ ተመልካቾቼ እንግዲህ እንደምታዩት ዛሬ ሙሉ እቃዎችም አሉ፣ እንዲሁም የቤት ፈርሻዎችም አሉ። ሁሉንም በዝርዝር የምነግራችሁ ይሆናል ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ዛሬ ይሄ እቃ የሚሄደው ወደ ውቢቷ ውጫሌ አምባሰል ወረዳ ነው ማለት ነው። ውድ ተመልካቾቼ እንግዲህ ይሄ እቃ በጣም ከባድ ፈተና አሳልፌ ነው ይሄን እቃ ያደረስኩት ማለት ነው። እንግዲህ አንድ ሰዓት ከታሰርኩ በኋላ ከዛ ተለቅቄ እቃውንም በስነ ስርዓት አድርሻለሁ ማለት ነው። ውድ ተመልካቾቼ ሙሉ ቪዲዮውን like በማድረግ ተከታተሉ ማለት ነው። ለቻናሉም አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ቪዲዮውን እስከ መጨረሻው ድረስ በመከታተል like፣ share እያደረጋችሁ ከጎኔ ሁኑ እላለሁ። ውድ ተመልካቾቼ እንግዲህ ይሄ እቃ የቤት ፈርሻንም የቤት እቃዎችንም ሁሉንም የያዘ ነው ማለት ነው። እንግዲህ የምትፈልጉት ከሆነ ማሰራት የምትፈልጉ ከሆነ በታማኝነት አሰርቼ በታማኝነት ገዝቼ በስነ ስርዓት ከቤተሰቦቻችሁ አደርስላችኋለሁ። ማዘዝ ተፈለጋችሁ ማዘዝ ትችላላችሁ። እንዲሁም የሮመዳን አስቤዛዎችንም ማዘዝ ትችላላችሁ ማለት ነው። ውድ ተመልካቾቼ እንግዲህ ይህን እቃ ጭኜ የተነሳው ከየት ነበር መሰላችሁ? ከውርጌሳ ነው። ከውርጌሳ ጭኜ በምሄድ ሰዓት እንግዲህ ኬላ አለ፣ ሁላችሁም ታውቁታላችሁ። ውጫሌ መግቢያው ጋር እንግዲህ ኬላው ስንደርስ የጫንበት መኪና የባጃጁ ሆኖ እንደ ባጃጁ ሶስት እግር ሆኖ ከላይ እቃ መጫኛዋ ነበረች ማለት ነው። እንግዲህ ያንን ነገር ተከልክሏል በማለት ነው እንግዲህ ሲያጉላሉን የነበረው። ከዛ እቃችንን አውርደን መኪና ሌላ መኪና በምንጠብቅ ሰዓት ለምን እዚህ ቆማችሁ ምናምን በማለት እንግዲህ ለአንድ ሰዓት አወዛግበው አስገብተውን አስረውን ምናምን ከዛ በኋላ ያለምንም ጉዳት ተለቀናል ማለት ነው። ውድ ተመልካቾቼ እንግዲህ ይህን እቃ የታዘዝኩት ለምን መሰላችሁ? ይህን እቃ ያዘዘችኝ ልጅ የሚስቴ ታላቅ እህት ነች ማለት ነው። ይህን እቃ እንግዲህ ለእኛ ነው የገዛችልን። እሷ ቤት ከምትኖር እኔ ቤት ሁለት class ሰጥቻችሁ ልኑር፣ እኔ ሰጠኋችሁ፣ የቤት ኪራዩን እያሰባችሁ ትሰጡኛላችሁ። ከእሷ ቤት ገብተህ ከምትኖር ከእኔ ቤት ተከራይተህ ኑር ብላ ይህንን ሁሉ ፈርሻ የቤት እቃ surprise አድርጋን ራሷ አሰፍታ ራሷ ፈራርሻ ቤት አስገብታናለች ማለት ነው። እንግዲህ ውድ ተመልካቾቼ እንደዚህ አይነት ሷሊህ ሷሊህ የሆነ አማት ይስጣችሁ ነው የምለው። ያው የሁሉ መከራ ያለፈብኝ በነገራችን ላይ ለራሴው እቃ ስለሆነ ምንም የማካብድበትም ነገር የለም፣ ምንም ነገር የለም። ክፉን ታልወጡ ደግ አይገኝም ማለት ነው። እንግዲህ ሁላችሁም ዱዓ የማደርግላችሁ ነገር እንደኔ አይነት አማቶች ይስጣችሁ ነው የምለው። ቤቱን ፍርሽርሽ አድርጎ እቃውን ግዝዝት አድርጎ ኑርበት ብሎ የሚሰጥ ሰው የትም አይገኝም ማለት ነው። ብዙዎቻችሁ በባለፈው ቪዲዮ አብራችሁ ተኝታችሁ ኒካ ሳታስር ነው ወይ ምናምን፣ እናንተ አብረን እንደተኛን በምን አወቃችሁ? እየተሻሸን መተናል። በአንድ ቁጭ ብለን መተናል። አቀፊያት መጥቻለሁ አልመጣሁም። በቃ አንድ class ሆነን በ live ላይ አይታችሁናል። ሌላ የተለየ ነገር አላያችሁም ማለት ነው። ስለዚህ ኒካ ማሰርና ሰርግ ይለያያል። ኒካ በማንኛውም ሰዓት ማሰር ትችላላችሁ። ነገር ግን በምትፈልጉበትና አቅማችሁ በፈቀደበት ሰዓት ደግሞ ኒካ ማድረግ ትችላላችሁ ማለት ነው። ውድ ተመልካቾች ምንም ነገር ሳታውቁ ያልሆነ comment ባትጽፉ ጥሩ ነገር ነው ማለት ነው። ውዶችዬ እንግዲህ ለቤተሰቦቻችሁ በቀላል ብር ፈረሽ አድርጋችሁ ሮመዳንን ፏፈሽ ብለው እንዲጾሙ ማድረግ ከፈለጋችሁ በምትፈልጉበት ልብስ መርጣችሁ በአንደኛውም በሁለተኛውም እናንተ በምትመርጡት ትራስና ፈርሻ አሰርቼ በስነ ስርዓት ቤተሰቦቻችሁ ጋር አደርስላችኋለሁ ማለት ነው። እንዲሁም የተለያየ እቃ ማዘዝ የምትፈልጉም በስነ ስርዓትና በታማኝነት በአሪፍ በሚባል እቃ ራሴ መርጬ የማደርስላችሁ ይሆናል ማለት ነው። ውድ ተመልካቾቼ ሌላም ሌላም ነገር ማዘዝ የምትፈልጉ እንደዚሁም ደግሞ ሰደቃ መሰደቅ የምትፈልጉ እንዲሁም ለየቲሞችና ለምስኪኖች እንዲሁም ለአይነ አማዎች በሽተኛዎች ለነሱ ደግሞ ስጦታ ነገር እንዲሁም ሰደቃ ነገር ማውጣት የምትፈልጉ ሰዎች ብታናግሩኝ ብዙ የተጎዱ ማህበረሰቦች ስላሉ ለነሱ እየረዳን መልካም ሮመዳን እያልን ሮመዳንን በፍቅር በሰላም እንዘልቃለን ማለት ነው። እንግዲህ አምና ብዙ ነገሮችን ስንረዳ ኑረናል። ብዙ ነገሮችን ስናረግ ኑረናል። ያን ነገር ባይቀርባቸው ጥሩ ነው፣ ብናደርግላቸው በጣም አሪፍ ነው ባይ ነኝ እና በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ሰላማችሁ ብዝዝት ይበልልኝ የኔ ውድ ቤተሰቦች። እስካሁን ድረስ ከጎኔ ሆናችሁ እያበረታታችሁ እዚህ ስላደረሳችሁኝ ከልብ ከልብ አመሰግናለሁኝ። አሁንም ቢሆን ማዘዝ የምትፈልጉ እቃ በማንኛውም ቦታ ማዘዝ ትችላላችሁ፣ አደርስላችኋለሁ ማለት ነው። እንግዲህ ይህ እቃ አንዳንድ ጊዜ በብዛት እቃ ጭናችሁ ስታልፉ በጣም ትልቅ ችግር ይደርስባችኋል፣ ትልቅ መከራ ይደርስባችኋል። አሁን ላይ የሆነ ወረቀት ተጽፎ ካልተሰጣችሁ የትም ቦታ መንቀሳቀስ ስለማይቻል ከባድ ሙሲባ ነው ማለት ነው። ውዶችዬ እንግዲህ የእቃዋን እስኪ ላሳያችሁ። አምስት ተደራራቢ ብረት ድስት ብላይ ነበር፣ ያው ለኔ ነው ገዝቻለሁ። ሶስት ተደራራቢዎች ደግሞ የወጥ ማቅረቢያ፣ ከዛ ቪንቶ፣ ከዛ ምስር፣ ከዛ አተርክክ፣ ከዛ የዶሮ ደግሞ ማንጠልጠያ፣ የዶሮ ወጥ ማንጠልጠያ የገዛችልኝ እንዲው እንትን ሮመዳን ስለመጣ እንዲው በየቦታው ዶሮ እያረርኩኝ እንዲያደርስ እያመላከተችኝ ነው መሰል። ላማቶችም ላማቶቿም ምኑም ሁሉንም እያጋዝን እንድናበላ ነው መሰለኝ ያመላከተችኝ። እና ምንም ነገር ሳይቀር ያው ሳሙና፣ የልብስ ማጠቢያ ምንም የቀረ ነገር የለም። ማንኪያ፣ የሳህኖች ትሪዎች ምናምን ምንም የቀረ ነገር የለም። ሁሉንም ነገር አሟልታልናለች ማለት ነው። በጣም እንወድሻለን እህት አለም። የሚቻል ቢሆን ሁለቱንም ነበር የማገባቸው ማለት ነው። እዚህ ቤት አለማግባት፣ እዚህ ቤት አለመግባት ንፉግነት ነው። የምር አማቶች ማለት እንደዚህ ነው። አማት ማለት በቃ የልጆቹን ባል እንደዚህ አድርጎ የሚንከባከብ፣ ስጦታ የሚሰጥ፣ ቤት የሚሰጥ፣ ፈርሻውና ፍርሽርሽ አድርጎ እቃውን ግዝዝት አድርጎ የሚሰጥ ነው ማለት ነው። እንግዲህ አማት ከተባለ እንደዚህ ነው መሆን ያለበት እና ብዙ ነገሮች አድርገውልኛል። ይቺ ያው ታላቅ እህቷ ናት ያደረገችው። ባል የላትም፣ ባገባት ደስ ይለኝ ነበር። አብሬ እንደው የሚገባ ቢሆን ሁለቱንም ነበር የማገባቸው፣ ግን ይደብራል ማለት ሊቻል የሚቻል ይሆናል፣ ነገር ግን አያስፈልግም። አልተለመደም በሀገራችን፣ በውጭም አይደረግም። እንደዚህ እህትማማቾችን ሁለቱንም ማግባት ነው እንጂ ሁሉንም አግብቼ እዛው የቻልኩትን እያደረግኩ አብሬ ብኖር ደስ ይለኛል። ምክንያቱም የተሟላላቸው ሀብታም ናቸው። ሁሉም ሀብታም ናቸው። ቤተሰቦቿም ሀብታም ናቸው። ልጆቹም ሀብታም ናቸው። ባለቤት ናቸው። አይታችሁታል የሚስቴን ቤት ማለት ነው። እንደዛ ዝም ብላችሁ አልጋ ላይ ወርቃችሁ መብላት ነው እዚህ ቤት የገባችሁ ማለት ነው። ይህን ስላችሁ ደግሞ ቁጥራቸውን አፈላልጋችሁ እንዳትደውሉላቸው ወንዶች፣ ስነ ስርዓት። ሁለታቸውም የኔ ቢሆኑ ብዬ ነው የተመኘሁት እንጂ እኔ ሌላ ነገር አላልኩም። በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ሰላማችሁ ይብዛ። እስከ መጨረሻው ቪዲዮውን ከተከታተላችሁኝ like፣ share ማድረጋችሁን እንዳትረሱ። ያው ሮመዳን እንግዲህ ቀርቧል። አስራ ምናምን ቀን ነው የቀረው ከሮመዳን። ያው አስቤዛው በጣም እየጨመረ ነው። በተለይ ዱቄት እና ዘይት ላይ ያለ ሩጫ ምንም አይገጥም። እንግዲህ አላህ ይስቱር በስ። እንደነገርኳችሁ እንግዲህ የትም ቦታ እቃ ማዘዝ ፈልጋችሁ እንዲሁም እየተወዛገባባችሁ ያለ በኢትዮጵያ ብር ነው የምገዛው። ሱቁ በሚሸጥበት ገዝቼ በስነ ስርዓት አደርስላችኋለሁ ማለት ነው። ውድ ተመልካቾቼ የልፋቴና የላበቴን ገጨት ታደርጉኛላችሁ። ሌላ የሚያጨናንቅ ነገር የለም። በጣም እወዳችኋለሁኝ፣ አከብራችኋለሁ። ሰላማችሁ ይብዛ። እንግዲህ እኒህ የወጥ ማቅረቢያዎች ባለፍላወር ናቸው። በጣም ነው የሚያምሩት። በሰራሚክ ናቸው። በጣም ደስ የሚሉ ናቸው። ይችን ተገዝቶልናል ማለት ነው። እንግዲህ ደግሞ ዳግም ብስኩት ለልጆች ነው። ቪንቶ ያው ታውቁታላችሁ። የወጥ ማንጠልጠያዋ ያልኳችሁ ይቺ ነች። ከዛ ሁለት ትሪ አንድ በትልቅ አንድ በትንሽ ገዝቼላታለሁ ማለት ነው። ውድ ተመልካቾቼ ምንም የቀራት እቃ የለም። እዚህ ውስጥ ደግሞ ተደራራቢ ብረት ድስት መጀመሪያ ያያችሁት ያና አለ ማለት ነው። አምስቱም ተደራራቢ ነው ማለት ነው።
ከዛ በመቀጠል ደግሞ ውስጥ ላይ ያስቀመጥኩት አለ፣ አንድ የብርቱካን ብጥባጥና አንድ የማንጎ ብጥባጥ ተገዝቶልናል ማለት ነው። ውድ ተመልካቾች፣ ያልተገዛልን ነገር የለም። By the way ያው እንግዲህ የተቻለው ተደርጎልናል። እዚህም ውስጥ አለ እንግዲህ ምስር አለ፣ ምስር ክክ አለ፣ ምስር ድፍኖ አለ፣ አተር ክክ አለ። ምንም የሌለ ነገር የለም ውዶችዬ። በጣም እወዳችኋለሁ፣ በጣም አከብራችኋለሁኝ። ሰላማችሁ ብዝዝት ይበልልኝ። Like ማድረጋችሁን እንዳትረሱ። ሰላም።